ዛሬ ያው የእመቤታችን የቅድስት ድንግል ማርያም ወርሃዊ መታሰቢያ በዓል ነው። ይሄንን መሰረት በማድረግ አንድ ቀለል ያለ የምናውቀው ነገር ግን ደግሞ ደጋግመን መስማት ማስረጽ ምስጢሩን በደንብ በመረዳት ማደግ ያለብን አንድ ነገር አለ። እሱም የሉቃስ ወንጌል ምዕራፍ 1 ቁጥር 26 እስከ ቁጥር 38 ድረስ ያለ ቃል ነው። እኔ ከቁጥር 26 እስከ 38 ያለውን በዚህ ሰዓት መጨረስ አልችልም። ነገር ግን ከቁጥር 34 እስከ ቁጥር 38 ድረስ ያለውን ክፍል ብቻ ለማስረዳት እሞክራለሁ። እንደ መግቢያነት ከኋላ ያለውን 26 እስከ 34 ያለውን በመግቢያነት አነሳዋለሁ። ስለዚህ እሱ ላይ ትምህርቴን መሰረታለሁ። በትዕግስት አጠር ላለ ደቂቃ እንድታዳምጡ ሁላችሁም እንድትዘጋጁ፣ ምናልባት ቆማችሁ ያላችሁ ሊደክማችሁ ስለሚችል መቀመጫ ቦታ ማረፊያ ካገኛችሁ እንድታርፉ፣ ካልሆነ ደግሞ ድካሙ በደንብ እንዳትከታተሉ ሊያደርጋችሁ ስለሚችል ያው አቅሙ ካላችሁ ጥሩ ነው። እግዚአብሔርን በዚህ መንገድ መስማት ጥሩ ነው። ነገር ግን አቅም ደግሞ መስማትን ስለሚከላከል ወይም መስማትን ስለሚፈትንብን እሱን እንድታስቡበት ነው። እግዚአብሔር ይርዳል። ያው የዕለቱ የትምህርታችን ርዕስ እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ፣ ወንድ ስለማላውቅ ወንድ ሳላውቅ ይህ እንዴት ይሆንልኛል የሚለው የእመቤታችን የቅድስት ድንግል ማርያም ቃል የእመቤታችን የቅድስት ድንግል ማርያም ጥያቄ ነው። ነገሩ አጠር ብሎ እንዲገባ ይህ እንዴት ይሆንልኛል የሚለውን ርዕስ እናደርገዋለን፣ መሪ ሀሳብ እናደርገዋለን። ዛሬ በዚህ ትምህርት በዚህ ስብከት ለመመለስ የምፈልገው ይህን ጥያቄ ነው። ይህ እንዴት ነው የሚደረግልኝ? ይህ እንዴት ነው የሚፈጸምልኝ? ይህ እንዴት ይሆንልኛል? እንዴት ይደረግልኛል? እንዴት ይፈጸምልኛል? የሚለውን የእመቤታችን የቅድስት ድንግል ማርያምን ጥያቄ ነው። የማን ጥያቄ ነው ይሄ? እየሰማችሁኝ ከሆነ ይሄ የማን ጥያቄ ነው? ስለዚህ ጥያቄው ትንሽ ይመስላችኋል? በማን ነው የተጠየቀው? በማን ነው የተጠየቀው? በእመቤታችን ነው። ጥያቄውን ያቀረበችው እመቤታችን ናት። ያው የእመቤታችንን ክብር እናውቃለን። የእመቤታችንን ቅድስና፣ ንጽሕናዋን፣ ታላቅነቷን እናውቃለን። ስለዚህ ያነሳችው ነገር ያነሳችው ጥያቄ ታላቅ መሆኑን ማንም አይጠራጠርም። ቁልፍ ጥያቄ መሆኑን ማንም አይጠራጠርም። ደግሞ ጥያቄው የቀረበው ለመልአኩ ለቅዱስ ገብርኤል ነው። ጥያቄው የቀረበው ለማን ነው? የምጠይቃችሁ ሆን ብዬ ነው። ቀስ ብሎ እንዲገባ ማለት ነው። በውስጣችሁ ነገሩ ወደ ልባችሁ እንዲወርድ ማለት ነው። ጥያቄውን ያቀረበችው ማናት? ጥያቄውን የተቀበለው ወይም ጥያቄው የቀረበው ለማን ነው? ለቅዱስ ገብርኤል ነው። ስለዚህ ታላቁ መልአክ ቅዱስ ገብርኤል ጥያቄውን ተቀብሎ መልስ ሰጥቷል። መልሱ ከእግዚአብሔር ነው፣ ያው በመልአክ በኩል ቢመጣ። እመቤታችን ቅድስት ድንግል ማርያም ደግሞ ለታላቁ መልአክ ለቅዱስ ገብርኤል ይህ እንዴት ሊሆንልኝ ይችላል? በምን አይነት መንገድ ነው ሊከናወንልኝ የሚችለው ሊፈጸምልኝ የሚችለው የሚል ጥያቄ አቅርባለች። ይሄ ጥያቄና መልሱ የመዳናችን ቁልፍ ምስጢር የተቀመጠበት ቦታ ነው። ይሄን በደንብ ስሙኝ። ይህንን ነገር በደንብ የማያስተውል ሰው መዳኑን አያስተውልም ማለት ነው። ይህንን ነገር በደንብ የማያውቅ ሰው መዳኑን አያውቅም ማለት ነው። ይህንን ነገር የማያምን ሰው የሚጠራጠር ሰው መዳኑን ያጣል ማለት ነው። ስለዚህ ቁልፍ ነገር ነው። ይሄ ነገር በጣም ትልቅ ነገር ነው። ደጋግማችሁ ሰምታችሁት ሊሆን ይችላል። ደጋግሞ ተሰብኳል። ነገር ግን እኔ እንደ ሰባኪ ባለኝ መንገድ ጨው ጨምራለሁ፣ ቅመም እጨምራለሁ፣ አጣፍጣለሁ። ከሰማችሁት አዲስ ነገር ባይሆንም ደግሞ ግልጽ እንዲሆን ለማድረግ እታገላለሁ። እግዚአብሔር መንፈስ ቅዱስ ደግሞ በእያንዳንዳችን ልብ ነገሩን ግልጽ ያደርጋል። ማነው አስተማሪው? እግዚአብሔር ነው። ስለዚህ ግልጽ ያደርግልናል እግዚአብሔር። ስለዚህ የእመቤታችን የቅድስት ድንግል ማርያም ጥያቄ ይህ እንዴት ይሆንልኛል የሚል ጥያቄ ነው። በጥያቄ ውስጥ ይህ የሚል ቃል ስላለ ይህ ማለት ምን ማለት ነው? በግዕዙም እፎኑ ይከውነኒ ዝንቱ የሚል ቃል አለ። ዝንቱ የሚለው ቃል የቅርብ በጣም ቅርብ ያለን ነገር መግለጫ ነው። ይህ የሚለውን ቃል እናውቀዋለን ማለት ነው። በአማርኛም ቅርብ ነገርን ይህኛው አሁን የምትነግረኝ ማለት ስለሆነ ማለት ነው። ይህ እንዴት ሊፈጸምልኝ ይችላል በሚለው ጥያቄ ውስጥ ይህ የሚለው ቃል የወከለው መልአኩ ቅዱስ ገብርኤል ይዞት የመጣውን ብስራት ነው። አስቀድሞ ሰላምታ አቀረበላት። ምን አቀረበላት? መጀመሪያ ሰላምታ አቀረበላት። በሰላምታው ክብሯን ገለጠ፣ ታላቅነቷን ገለጠ። እግዚአብሔር እርሷን የመረጣት ያከበራት መሆኗን ገለጠ። ከዛ በኋላ በሰላምታው ስትደነቅ፣ በሰላምታው ስትገረም፣ ይህ ምን አይነት ሰላምታ ነው ብላ በልቧ ስታስብ ተጨማሪ ከሰላምታም ያለፈ ከፍ ያለ ነገር ነገራት። ከሰላምታው ያለፈው ከፍ ያለው ነገር ችግር የለውም። ከሰላምታው ያለፈው ከፍ ያለው ነገር ምንድነው ሲባል መልአኩ ቅዱስ ገብርኤል እንዲህ አለ፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ፣ እነሆም ትጸንሻለሽ። ምን ትያለሽ? ምን ትያለሽ? እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሣል፣ ለመንግስቱ መጨረሻ የለውም። የሚገርሙ ማለት ነው። እነዚህን አሁን ብናብራራቸው አንድ መጽሐፍ ይወጣቸዋል። ግን ቀለል ባለ መንገድ አይምሯችሁ ውስጥ አስቀምጡት። መልአኩ ቅዱስ ገብርኤል እመቤታችንን በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። ከዛ ቀጥሎስ ደስ ይበልሽ ብቻ አይደለም ትጸንሻለሽ አላት። ምን ታደርጊያለሽ? ትጸንሻለሽ። የ15 ዓመት ብላቴና ናት፣ ድንግል ናት። ከዛ ትወልጃለሽ፣ ወንድ ልጅ ትወልጃለሽ አለ። ከዛ ቀጥሎ የምትወልጂውን ልጅ ስሙን ማን ትይዋለሽ? ኢየሱስ ትይዋለሽ አለ። እርሱ ደግሞ የልዑል እግዚአብሔር ልጅ ይባላል። እግዚአብሔር አምላክም የአባቱን የዳዊትን ዙፋን ይሰጠዋል። በያዕቆብም ቤት ላይ፣ የያዕቆብ ቤት ማለት በዚህ ቦታ የእስራኤል ሕዝብ ማለት ነው። በእስራኤል ሕዝብ ላይ ለዘላለም ይነግሣል። ለመንግስቱም ምን የለው? ፍጻሜ የለው። ይሄ ነገር ሲነገራት የተነገራት ነገር ገብቷታል። የምትወልደው ልጅ በዳዊት ተስፋ በዳዊት ትንቢት መሰረት የሚመጣና ሲጠበቅ የነበረው በዳዊት ዙፋን ላይ የሚነግሰው የእስራኤል ንጉሥ እንደሆነ ገብቷታል። መሲሁ እንደሚመጣ ገብቷታል። ነገሩ ግልጽ መሆን ያለበት አንድ ጥያቄ አለ። እሱም እንዴት ነው የሚሆነው፣ እንዴት ነው የሚከናወነው የሚለው ነው። በቃ ይሄ ነው ዋናው ነጥብ። አሁን እኛ ዛሬ የምንነጋገረው ምንድን ነው? መሲሁ ለመሆኑ እንዴት ነው የተጸነሰው? አዳኙ እንዴት ነው የተጸነሰው? እንዴት ነው ሰው የሆነው የሚለውን ቃል በግልጽ እንነጋገራለን ማለት ነው። እሱን ስንነጋገር የእምነታችን ምስጢር፣ የእምነታችን ሐሳብ፣ የእምነታችን ትምህርት እየጎላ እየፈካ በልባችን እየተቀረጸ የመዳናችን ምስጢር በደንብ እየገባን ይሄዳል ማለት ነው። እንግዲህ ኢየሱስ ክርስቶስ በሥጋ የተገለጠ አምላክ መሆኑን አትርሱ። ሁልጊዜም ቢሆን ኢየሱስ ክርስቶስ ሰው የሆነ አምላክ፣ በሥጋ የተገለጠ አምላክ መሆኑን መርሳት የለብንም። ሰው መሆኑንም መርሳት የለብንም። አምላክ መሆኑንም መርሳት የለብንም። ሰው ከመሆኑ አስቀድሞ ሰማይን ምድርን የፈጠረ፣ ለዘላለም የነበረ፣ ሁሉ በእርሱ የሆነ፣ ከእርሱ ምንም ነገር ከእርሱ በቀር ወይም ያለ እርሱ ምንም ምን የሆነ የለም። ከሆነው ነገር ሁሉ አንዳችም ስንኳ ያለ እርሱ አልሆነም። ሁሉም ነገር ያከናወነ እርሱ ነው። እርሱ ስለኛ ስለ ሰዎች፣ ስለማን? ስለማን? ስለኛ ስለ ሰዎች፣ ስለ መዳናችን ሰው ሆኗል። እኛን ለማዳን ሰው ሆኗል። ሰው ሆነ ማለት እኛን አዳነ ማለት እንደሆነ እንዳትረሱ። ኢየሱስ ክርስቶስ እንዴት እንደተጸነሰ አሁን ሳስረዳው፣ አሁን ሳብራራ፣ የመልአኩን ቃል እመቤታችንና መልአኩ ቅዱስ ገብርኤል የተነጋገሩትን ነገር ግልጽ ሳደርግ ይህ እንዴት ይሆናል፣ ይህ እንዴት ይከናወናል፣ ይህ እንዴት ይፈጸማል የሚለውን ነገር በደንብ ሳብራራ ለመሆኑ መዳኔ እንዴት እየተፈጸመ፣ እግዚአብሔር እንዴት ነው ያዳነኝ፣ ሰውን እግዚአብሔር እንዴት ነው ያዳነው የሚለው ነገር እየተገለጠ ነው የሚሄደው። ምክንያቱም እመቤታችን እየጠየቀች ያለችው ሰው እንዴት ነው የሚድነው? አዳኙ እንዴት ነው የሚጸነሰው? አሁን የምትነግረኝን ስሙን ኢየሱስ ብዬ የምጠራውን ሕዝቡን ከኃጢአታቸው የሚያድናቸውን መሲሁን እንዴት ነው የምጸንሰው እያለች እየጠየቀች ነው። እንዴት ነው የሚጸነሰው እያለች ነው። ይህንን ነገር እንድናስተውል እግዚአብሔር ይርዳል። እመቤታችን ለምንድን ነው የጠየቀች ለሚለው ጥያቄ፣ ለምንድን ነው ያቀረበች ለሚለው ደግሞ እዚሁ የተቀመጠ ቃል አለ። ወንድ ስለማላውቅ እንዘ ኢየአምር ብእሴ፣ ወንድ አላውቅምና ወንድ ሳላውቅ ይህ እንዴት ይሆናል ነው የሚለው። ለጥያቄ ምክንያት የሆናት ወንድ አላውቅም፣ ወንድ ስለማላውቅ፣ ወደፊትም ደግሞ ወንድ የማወቅ ሀሳብ፣ ፍላጎት፣ ፈቃድ ስለሌለኝ ማለት ነው። እመቤታችን ይህንን ጥያቄ የጠየቀችው ተጠራጥራም አይደለም፣ ከመልአኩ ጋር ለክርክርም አይደለም። ከአሁን በፊት ይህንን ከቁጥር 26 ነው መልአኩ ቅዱስ ገብርኤልና እመቤታችን ብስራቱ የሚጀምረው። ከቁጥር 1 እስከ ቁጥር 25 ድረስ ከዘካርያስ ጋር መልአኩ ቅዱስ ገብርኤል ተነጋግሯል። ልጁን ዮሐንስን እንደሚወልድ ነግሮታል። ሚስቱ እንደምትጸንስ፣ ኤልሳቤጥ እንደምትጸንስ፣ ዮሐንስ እንደሚወለድ ነግሮታል። ነገር ግን መልአኩ ቅዱስ ገብርኤልና ዘካርያስ ተነጋግረው ተነጋግረው በመምህራኖቻችን አነጋገር ተከራክረው ከንግግር አልፎ ወደ ክርክር ተቀይሮ መጨረሻ ላይ ዘካርያስ ስላላመነ መልአኩ የዘካርያስን አንደበት በመዝጋት ነው የተጠናቀቀው ነገሩ ማለት ነው። ስለዚህ ክርክር ነበረ ካሁን በፊት ከዘካርያስ ጋር መልአኩ ተከራክሯል። አሁን እመቤታችን ለክርክር አይደለም ያነሳችው። ከዚህ በኋላ የዮሐንስ ወንጌል ምዕራፍ 3 ላይ የምናገኘው ኒቆዲሞስ የሚባል ሰው አለ። እርሱም የሃይማኖት ምስጢር፣ የጥምቀት ምስጢር፣ የልደት ምስጢር ሲነገረው ተጠራጥሮ ነበረ። ስለዚህ መምህራኖቻችን የቅዱስ ኤፍሬምን ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ፣ የመልአኩን የቅዱስ ገብርኤልን ቃል ተቀብለሻልና ደስ ይበልሽ የሚለውን የቅዱስ ኤፍሬምን ድርሰት ሲተረጉሙ እንደ ዘካርያስ ሳትከራከሪ፣ እንደ ኒቆዲሞስ ሳትጠራጠሪ በእምነት ተቀብለሽዋልና ብለው ይተረጉሙታል። አሁን እመቤታችን ጥያቄ ጠይቃለች። ጥያቄ ከጠየቀች እንደ ዘካርያስ አልተከራከረችም፣ እንደ ኒቆዲሞስ አልተጠራጠረችም ማለት ምን ማለት ነው? ጥያቄው ታዲያ ምንድን ነው የሚለው መፈታት አለበት። ለምን ተጠየቀ? ለክርክር ካልሆነ፣ በጥርጥር ካልሆነ ለምን ጥያቄው ቀረበ የሚለው ነገር ሲገባን የእመቤታችንን ሐሳብ የእመቤታችንን ጥያቄ ምስጢሩን በደንብ ይገባናል ማለት ነው። ስለዚህ እሱን እጨምራለሁ። እመቤታችን ጥያቄ የጠየቀችው አንደኛ ወንድ ስለማላውቅ ነው ብላለች። እዚሁ ተጽፏል። ወንድ ሳላውቅ ይሄ እንዴት ይሆናል ብላለች። ስለዚህ ወንድ ስለማታውቅ ነው የጠየቀችው። ዘካርያስ ምንም ሽማግሌ ቢሆንም ሚስቱ አለች፣ እሱም አለ። ኒቆዲሞስም ምንም ከባድ ነገር ትምህርት ቢሰጠውም የብሉይ ኪዳን መምህር ነው፣ መጠራጠር አልነበረበትም። እመቤታችን የተነገራት ነገር በጣም ትልቅ ነው፣ የከበረ ነገር ነው። መሲሁን እንደምትወልድ ነው የነገራት፣ መድኃኒት እንደምትወልድ ነው የተነገራት። ስለዚህ በዚህ ሰዓት ላይ መውለዱን ተቀብላለች። ሰው መሆኑን ትጸንሻለች፣ ትወልጃለሽ የተባለችውን ተቀብላለች፣ አምናለች። ነገር ግን እንዴት እንደሚፈጸም ማወቅ ፈልጋለች። ነገሩ እንዴት እንደሚከናወን ንገረኝ፣ እንዴት እንደሚፈጸም ንገረኝ። ምክንያቱም እኔ ወንድ አላውቅምና ወንድ ስለማላውቅ እንዴት ይሆንልኛል፣ እንዴት ይደረግልኛል፣ እንዴት ይፈጸምልኛል ነው እያለች ያለችው። አሁን ወንድ አላውቅም ብቻ አይደለም፣ ወደፊትም ወንድ አታውቅም፣ ወንድ አላውቅምና ወደፊትም ቢሆን ወንድ የማወቅ ፍላጎት፣ ትዳር የመያዝ ልጅ የመውለድ ፍላጎትና ሐሳብ የለኝም። ስለዚህ ይሄ እንዴት ነው የሚፈጸምልኝ ነው የሚለው። መምህራኖቻችን ዘንተ ትቤ ድንግል በእንተ ዘየዐርገ ውስተ ልባ ህሊና እጓለ እመሕያው። እመቤታችን ቅድስት ድንግል ማርያም ወንድ ስለማላውቅ ወንድ አላውቅምና ይህ እንዴት ነው የሚፈጸምልኝ፣ ይህ እንዴት ነው የሚከናወንልኝ ብላ የጠየቀችው የሰው ሐሳብ ትዳር ይዛለሁ፣ ልጅ ወልዳለሁ፣ ቤት እሰራለሁ የሚለው ሐሳብ በልቡናዋ ስላልነበረ ነው። ወደ ልቡናዋ ስላልወጣ ነው። በእንተ ዘየዐርገ ወደ ልቡናዋ ስላልገባ ነው፣ ስላልነበረ ነው ይላሉ። ስለዚህ የእመቤታችን ጥያቄ ምስጢሩ ምንድን ነው ማለት ነው? አንደኛ ድንግል ናት። ድንግል ሆና ሳለ እንዴት ወንድ ልጅ መጽነስና መውለድ እንደምትችል ማወቅ ፈለገች። ይሄ ደግሞ የሃይማኖት ምስጢር ነው፣ ከፍ ያለ ነገር ነው። ማንኛውም ሰው ሊጠይቅና ሊረዳ ቢፈልግ ኃጢአት አይደለም፣ ክርክርም አይደለም፣ ጥርጥርም አይደለም። ማወቅ መፈለግ ነው፣ ምስጢርን መረዳት መፈለግ ነው። ሁለተኛ ወደፊት ወንድ የማወቅ፣ ቤት የመስራት፣ ትዳር የመያዝ፣ ልጅ የመውለድ ፍላጎት ስላልነበራት፣ ሀሳቧ ስላልነበረ ወደፊትም እንኳን ይሄ ሀሳብ የለኝም እንዴት ሊሆን ይችላል ብላ ጥያቄውን አቀረበች። ስለዚህ ከሕይወቷ ቅድም ከምስጢሩ ከፍታ ከምስጢሩ ታላቅነትም የተነሳ እመቤታችን መጠየቋ ትክክል ነው፣ መንፈሳዊ ነው። ማንኛውም ሃይማኖታዊ ሰው ወይም ሃይማኖት ያለው ሰው፣ እምነት ሰው ያለው ሰው ሊጠይቀው የሚችል ነው። ይሄ ደግሞ ከዚህ የበለጠ ከፍ ያለ ምስጢር የለም፣ ከዚህ የከበረ ምስጢር የለም። ስለዚህ እመቤታችንን መጠየቋ ተገቢ ነው ማለት ነው። አሁን መልአኩ ቅዱስ ገብርኤል እንደ ዘካርያስ ለምን ትጠይቂያለሽ አላላትም፣ ለምን ትከራከሪያለሽም አላላትም። ጥያቄው ትክክል ስለሆነ መልአኩ ቅዱስ ገብርኤል የእመቤታችንን ጥያቄ ቀጥታ የሚመልሱ አራት መልሶች አንድ ጊዜ ሰጣት። ስንት መልሶች ሰጣት? እነዚህ በቁጥር ያዟቸው አድረስ ዝርዝሩን ባትይዙ እንኳን 1 2 3 ብዬ ስነግራችሁ አእምሯችሁ ጋር ማስታወስ ባትችሉ እንኳን ቁጥራቸውን አራት መልሶች መሆናቸውን ያዙ። መልአኩ ቅዱስ ገብርኤል ጥያቄው ትክክል ስለሆነ ነገሩ የበለጠ ግልጽ መሆን ስላለበት ለእኛም ደግሞ በጣም አስተማሪ ስለሆነ የሃይማኖታችን ምስጢር ስለሆነ ነገሩ በጣም መገለጥ ስለነበረበት መልአኩ ቅዱስ ገብርኤል አራት መልሶችን አንድ ጊዜ ሰጣት። አንደኛው መልስ ምን ይላል? መንፈስ ቅዱስ ይመጽእ ላዕሌኪ፣ መንፈስ ቅዱስ ወደ አንቺ ይመጣል፣ የልዑልም ኃይል ይጸልልሻል የሚል ነው። አንዱ መልስ ይሄ ነው። ስለዚህ እንዴት ነው ቃል ሥጋ የሚሆነው? እንዴት ነው አምላክ ሰው የሚሆነው? እንዴት ነው ድንግል ማርያም አምላክን ጸንሳ የወለደችው? አስቡ። ያን ቀን አምላክ ከእርሷ ለመጀመሪያ ጊዜ አልተገኘም። ለመጀመሪያ ጊዜ የተፈጠረ አይደለም፣ ነበረ። ሰማይን ምድርን ፈጥሯል። ከእርሷ በፊት ለዘላለም ኖሯል። የነበረው ቃል የነበረው አምላክ ሰውን ለማዳን ስለኛ ስለ ሰዎች ሰው መሆን ስጋ መልበስ የእኛን ባህሪ መዋሃድ ሲፈልግ እንዴት ነው የተከናወነው ለሚለው አንዱ በመንፈስ ቅዱስ ማለት ነው። በምን እንግዲህ ምዕመናን በደንብ ስሙኝ፣ ምክንያቱም እዚህ ጋር ነው ቁልፉ ነገር ያለው። ኢየሱስ ክርስቶስ ሰው የሆነው እንዴት ነው? ለእመቤታችን ጥያቄ መልሱ ምንድን ነው? እንዴት ነው የምጸንሰው? እንዴት ነው የምወልደው? ይህ የሚሆንልኝ እንዴት ነው ለሚለው ለእመቤታችን ጥያቄ መልሱ ምንድን ነው ሲባል መልሱ መንፈስ ቅዱስ ይባላል። ማን ይባላል መልሱ? ማን ይባላል መልሱ? መንፈስ ቅዱስ። ምን ማለት ነው? ስራውን የሰራው ምስጢሩን የፈጸመው ድንግል በድንግልና ጸንሳ እንድትወልድ ያደረገው ወይም ማድረግ የሚችለው ማን ነው ማለት ነው? መንፈስ ቅዱስ ነው። ይህን መምህራኖቻችን ምን ይሉታል? ግብረ መንፈስ ቅዱስ ይባላል። የመንፈስ ቅዱስ ስራ ነው ይሄ። እምነታችን ምንድን ነው ብንል አምላክ ስጋ የሆነው፣ አምላክ ሰው የሆነው፣ አምላክ የእኛን ባህሪ ገንዘብ ያደረገው እንደኛ ሰው ሆኖ ተመልከቱት፣ የዕለት ጽንስ ሆኖ ይህንን በደንብ በአእምሯችሁ ውስጥ ያዙት። አትፍሩ ደግሞ ማለት ነው። አስረዱን ካላችሁ እናስረዳለን። የሚጠይቋችሁ ሰዎች እንዳሉ እናውቃለን። ነገሩ አልገባችሁ ሲል ሲከብዳችሁ በ logic በሰው አእምሮ አምታተው ከሃይማኖት ሊያወጣችሁ የሚፈልጉ አሉ። በጣም ቀላል ነው። ደፍረን ነው እኛ የምንናገረው። አምላክ የዕለት ጽንስ የስንት ቀን ጽንስ? የዕለት ጽንስ ሆኖ 9 ወር ከ5 ቀን አምላክ በድንግል ማርያም ማኅፀን አድሯል። ይሄንን አትፍሩት፣ አትጠራጠሩት። ምክንያቱም ሃይማኖታችን ነው። አልገባችሁ ካለ የምንችለውን ያህል እናስረዳ። አባቶቻችን ብዙ ሰብከውታል፣ ብዙ አስተምረውታል፣ ብዙ ጽፈውበታል። አለ በጣም የካበተ ምስጢር አለ። የምንችለውን ያህል ከቤተ ክርስቲያን ትምህርት የምንችለውን ያህል እንረዳ። የማንችል ከሆነ ደግሞ በእምነት ረጋ ብለን አርፈን እንጠብቅ። እግዚአብሔር ቀስ እያለ ምን ስለሚለን ስለሚያሳድገን፣ ምስጢሩን ቀስ እያለ ስለሚገልጥ ነው። ባይገባንስ የዳንበት ምስጢር የግዴታ ሁሉም ነገር የእግዚአብሔር ነገር ይገባናል ማለት ነው አይደለም። ምክንያቱም ምስጢር የተባለው ለዚህ ነው። ምስጢረ ሥጋዌ የተባለው ለዚህ ነው። ነገሩ ምስጢር የሚባልበት ምክንያት ከአእምሮ በላይ የሆነ ነው። ከመረዳት በላይ የሆነ ነው። ከመነገር በላይ የሆነ ነው። ከማሰብ በላይ የሆነ ነው። አምላክ ያከናወነው ልዩ ነገር ነው ለማለት ነው እንጂ ተራ ነገር ስለሆነ አይደለም ምስጢር የተባለው። የሰው ሕሊና መርምሮ የሚደርስበት ነገር ስለሆነ አይደለም ምስጢር የተባለው። ዝም ብለን አይደለም። የቤተ ክርስቲያን ትምህርት ምስጢር ነው የምንለው ዝም ብለን ለማካበድ ፈልገን አይደለም። ራሱ ትምህርቱ ምን ስለሆነ ነው? ምስጢር ስለሆነ ነው። የማይነገር ስለሆነ ሳይሆን ከሰው አእምሮ በላይ ከመረዳት በላይ ስለሆነ ነው። ስለዚህ ስራው የማን ስራ ነው ማለት ነው? የመንፈስ ቅዱስ ስራ ነው። ምን ማለት ነው? ቀለል ባለ መንገድ ላስረዳችሁ። እግዚአብሔር አዳምና ሔዋንን ፈጠረ። መጀመሪያ በእርግጥ አዳም ነው የተፈጠረ፣ ከዛ በኋላ ሔዋን ናት። እሱን አሁን ለጊዜው አንፈልገው። አዳምንና ሔዋንን ከፈጠረ በኋላ አንድ ቃል ገባላቸው። እሱ ምን ይላል? ብዙ ወተባዙ ወምልእዋ ለምድር፣ ብዙ ተባዙ ምድርንም ምን በሏት ይላል? ሙሏት ይላል። አሁን እየተባዛን እየበዛን ምድርን እየሞላን ያለነው በዚህ ቃል መሰረት ነው። ይሄ ቃል አንድ ጊዜ ከእግዚአብሔር አፍ ወጣ፣ አንድ ጊዜ ተነገረ፣ ሁልጊዜ እየሰራ የቀጠለ ነው። ስለዚህ እኛ እንዴት ነው የምንጸነስ? እንዴት ነው እኛ የእኛ ህይወት የእያንዳንዳችን ህይወት እንዴት ነው የሚጀመር የሚለውን እዚህ ከኔ የተሻለ እውቀት ያላችሁ አላችሁ። ነገር ግን ግልጽ ላድርግ አንድ ቀለል ባለ ነገር ማለት ነው። ከአባት አብራክ ከእናት ደም ይከፈላል። በመጽሐፍ ቋንቋ ነባር የቤተክርስቲያን ቃል ይሄ ነው። ከአባት ምን አብራክ ዘር፣ ከእናት ደግሞ ምን ይከፈላል? ደም ማለት። በባዮሎጂ ምን እንደሚባል ታውቃላችሁ። እሱን አልናገርም። በመጽሐፍ ቃል ከአባት አብራክ ዘር ይከፈላል፣ ከእናት ማህፀን ደግሞ ምን ይከፈላል? ደም ይከፈላል። ስለዚህ በተፈጥሮ ውስጥ የምንባዛበት መንገድ መከፈል የሚል ቃል አለ። መከፈል ማለት ከአባት አብራክ ወንድና ሴት በሚገናኙበት ጊዜ ዘር ምን ይላል? ይከፈላል። ከእናት ማህፀን ደግሞ ደም ይከፈላል። ሴት መጽነስ የምትችልበት ሰዓትና ደም የተከፈለበት ሰዓት ከሆነ በዚህ ሰዓት ግንኙነት ሲፈጸም ምን ይደረጋል ማለት ነው? ጽንስ ይጀመራል። ሐሳቡ የምፈልገው እኛ እያንዳንዳችን እንዴት ነው የምንፈጠረው? እንዴት ነው እኛ እያንዳንዳችን የምንወለደው የምንጸነሰው እንዴት ነው የሚለው ከአባት አብራክ ምን ይከፈላል? ዘር። ከእናት ደግሞ ምን ይከፈላል? ደም። አሁን እመቤታችን ድንግል ናት። ጌታችን የተጸነሰው ያለ ወንድ ዘር ነው ማለት ወንድ አታውቅም። ድንግል ናት። በድንግልና ተጸንሶ በድንግልና ነው የተወለደው። ስለዚህ ጌታችን ኢየሱስ ክርስቶስ የእኛን ባህሪ ተዋህዶ እንደኛ ሰው ሆኖ አምላክነቱን ሳይለቅ ሰው ሆኖ የሰውን ባህሪ ተዋህዶ በሰውነት ሊገለጥ የሚችለውን ባህሪያችንን የተዋሃደበት መንገድ ምንድን ነው ሲባል ዘር እንዳይከፈል ወንድ የለም። ስለዚህ ባህሪ እንዴት ተከፈለ? ከእመቤታችን እንዴት ነው የተወሰደው ለሚለው በመንፈስ ቅዱስ አሰራር እንላለን። በማን አሰራር? በማን አሰራር? በመንፈስ ቅዱስ። ምንድን ነው ያደረገ መንፈስ ቅዱስ? ዘርአ ብእሲን አራቀ። ምን ማለት ነው? የወንድ ዘር እንዳያገኛት አደረገ። ያለ ወንድ ዘር እንድትጸንስ አደረገ። ከእመቤታችን ከቅድስት ድንግል ማርያም የሰው ባህሪ የሰው ነፍስና ስጋን ሙሉ የሰው ባህሪ መንፈስ ቅዱስ ከፈለ ማለት ነው። ሰራ ማለት ነው። ምስጢሩን አከናወነ ማለት ነው። ቃል ስጋ ሲሆን መንፈስ ቅዱስ ስራው ምንድን ነው ከተባለ መንፈስ ቅዱስ በድንግልና ጸንሳ በድንግልና እንድትወልድ በድንግልና እንድትጸንስ የሚያደርግ ያለ ዘርአ ብእሲ ያለ ወንድ ዘር መክፈል እንዲከናወን ከእመቤታችን ባህሪ ተከፍሎ ቃል ከስጋ ጋር እንዲዋሃድ ማለት ነው አደረገ። ይሄ ምስጢር አሁን ካልገባችሁ ቀለል ባለ መንገድ ያዙትና ትምህርት ቤት ቁጭ በሉ። እኔ አሁን ሐሳቡን በአእምሯችሁ ውስጥ ለማስቀመጥ ነው የምሞክረው። ይሄ ማለት የመዳናችን ምስጢር ነው ማለት ነው። መንፈስ ቅዱስ ይህንን ስራ ባይሰራው በግብረ መንፈስ ቅዱስ ወይም በመንፈስ ቅዱስ አሰራር ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ባይከፈል የእኛን ባህሪ ቃል ባይዋሃድ እንደኛ ሰው ሆኖ በስጋ ባይገለጥ ሊሞትልን አይችልም። ቤዛ ሊሆነን አይችልም። የኃጢአታችን ዕዳ ሊከፈል አይችልም።
ካሳ ሊከፈልልን አይችልም። ካሳ ካልተከፈለ ደግሞ ልንድን አንችልም። እንዲያውም ቀደም ብሎም የእኛን ባህሪ ገንዘብ ማድረጉ፣ ከእኛ ባህሪ ጋር መዋሃዱ፣ የእኛን ስጋ የእኛን ነፍስ፣ የሰውን ስጋ የሰውን ባህሪ የሰውን ነፍስ መዋሃዱና በሰው ባህሪ መገለጡ ራሱ የሰውን ባህሪ ማዳን ነው። አላውቅም አሁን ይሄ ነገር በግልጽ እንዴት እንደሚገባችሁ፣ ግን ስብከት ስለሆነ የምችለውን ላድርግ። ትምህርት ቢሆን ጥያቄ ጠይቃችሁ ነገሩ ተብራርቶ ጊዜ ወስደን ግልጽ ይሆን ነበር። ቃል የሰውን ስጋ መዋሃዱ፣ የሰውን ባህሪ መዋሃዱ፣ የሰውን ማንነት ገንዘብ ማድረጉ በራሱ፣ የሰው ባህሪ ከአምላክ ጋር መዋሃዱ በራሱ ይሄ መዳን መሆኑን እንዳትረሱ። የመዳናችን ምስጢር ነው። የሰው ባህሪ ላይጠፋ ከእግዚአብሔር ጋር ተዛመደ ማለት ነው። አምላክና ሰው አንድ ሆኑ ማለት ነው። አንድ አካል አንድ ባህሪ ሆኖ የሰው ስጋ፣ የሰው ባህሪ፣ የሰው ሰውነት፣ የሰው ማንነት ከአምላክ ማንነት ከአምላክ ባህሪ ጋር ተዋህደ ማለት ነው። ይሄ ነገር ይከብዳል ወይ? እናውቃለን እንደሚከብድ። ለዛ ነው ምስጢር የተባለው። ጊዜ ሊፈልግ ይችላል ወይ? Yes፣ ይፈልጋል። የማይገባቸው ሰዎች አሉ ወይ? አሉ። የሚቃወሙም አሉ። አልገባንም፣ ስለዚህ አናምነውም የሚሉ አሉ። እኛ እግዚአብሔር ረድቶን አምነነው አርፈናል። ለሌሎች ደግሞ ማስተማር ግዴታ አለብን። ካልገባቸው ምንም ማድረግ አንችልም። እግዚአብሔር ይርዳን። ሐሳቡ ግልጽ እንዲሆን መንፈስ ቅዱስ ወደ አንቺ ይመጣል፣ የልዑልም ኃይል ይጸልልሻል ማለት መንፈስ ቅዱስ ወደ አንቺ መጥቶ ስራውን የሚሰራው እንዴት ይሆንልኛል የምትይውን የሚያደርገው እርሱ ነው ማለት ነው። ማቴዎስ ይህንን በማቴዎስ ወንጌል ምዕራፍ 1 ላይ ለቅዱስ ዮሴፍ ሲገልጥለት እንዲህ ብሎታል። ኦ ዮሴፍ ወልደ ዳዊት ኢትፍራህ ነሢኦታ ለማርያም እግዝእትከ እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ውእቱ። ከእርሷ የሚወለደው ከመንፈስ ቅዱስ ነውና ወይም በመንፈስ ቅዱስ ነውና፣ ከእርሷ የተጸነሰው በመንፈስ ቅዱስ ግብር ነውና፣ በመንፈስ ቅዱስ አሰራር ነውና ማርያምን እጮኛህን ትወስዳት ዘንድ አትፍራ፣ ውሰዳት፣ ጠብቃት፣ አብራት ሁን ብሎታል። ስለዚህ እዛም መንፈስ ቅዱስ ስራውን እንዳከናወነ በማቴዎስ ወንጌል ተገልጿል። እዚህ ላይ የበለጠ ግልጽ ስለሆነ ነው የመጀመሪያው መልስ ነው። ስለዚህ እመቤታችን ቅድስት ድንግል ማርያም የጠየቀችው ጥያቄ ለእርሷ በእምነት ነው። ለእርሷ ምስጢሩን ለመረዳት በመፈለግ ነው። ለእርሷ ከሕይወቷ እቅድ ከሕይወቷ ዓላማ አንጻር ስለመረዳት ስለምትፈልግ ነው። ለማያምኑ ሰዎች ለተቃውሞ፣ ለሚያምኑ ሰዎች ደግሞ ነገሩ የበለጠ ግልጽ እንዲሆን ይህ እንዴት ነው የሆነው? እንዴት ነው የተፈጸመው? እንዴት ነው ድንግል ጸንሳ የወለደችው? እንዴት ነው አምላክ ሰው የሆነው? እንዴት ነው አምላክ ሥጋ የሆነው? እንዴት ነው አምላክ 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 ሰው ሆኖ እንዴት ነው ከእኛ ጋር በላ ጠጣ የምትሉ የሚል ሰው ቢኖር እናስረዳለን፣ እንመሰክራለን፣ እናስተምራለን። በመንፈስ ቅዱስ አሰራር እንዴት ነው የሆነው? በማን ኃይል ነው የሆነው?
በመንፈስ ቅዱስ።
ማን ነው ምስጢሩን ያከናወነው?
መንፈስ ቅዱስ።
ነገሩ ግልጽ አይደለም እንዴ?
ነው።
ማን ነው ያከናወነው ይህንን ምስጢር?
መንፈስ ቅዱስ።
መንፈስ ቅዱስ ነው። ለልባችሁ ግልጽ ከሆነ ማስረዳት ባትችሉ እንኳን እረፉና ቁጭ በሉ። ማስረዳት ባትችሉ እንኳን ታገሱ። የበለጠ አቅም እስክታገኙ ድረስ ተማሩ፣ ጸልዩ። ለሌላ ማስረዳት እንድትችሉ ተዘጋጁ። ባትችሉ ግን እግዚአብሔር ለእናንተ ነገሩን ግልጽ ካደረገላችሁ፣ ቤተ ክርስቲያን ግልጽ ካደረገችላችሁ፣ ለልባችሁ ግልጽ ከሆነ፣ ቅርብ ከሆነ እረፍትና ምስጋና ብቻ ነው ከዚህ በኋላ የሚጠበቀው። መዘመር ብቻ ነው። ይህንን መዝሙር ማድረግ ማለት ነው። እና መዘመር፣ በመዝሙር መልክ ደግሞ እግዚአብሔርን ማመስገን፣ በመንፈስ ቅዱስ ኃይል ከድንግል ተጸንሰህ ሰው ሆነህ ተወልደህ በመካከላችን ተገኝተህ ከእኛ ጋር ውለህ አድረህ አብረህን በልተህ አብረህን ጠጥተህ እኛን አድነህናል። እናትህ ቅድስት ድንግል ማርያም አንተን ወልዳ ሰጥታናለች። ከአንተ ጋር መከራ ተቀብላለች፣ ተሰዳለች፣ ተንገላታለች፣ አልቅሳለች። በምድር ላይ ቅዱስ ስምዖን እንዳለው፣ ስምዖን አረጋዊ እንዳለው በነፍሷ ሰይፍ እስኪያልፍ ድረስ፣ በጣም ከባድ የሚባል መከራ ሐዘን እስኪያልፍባት ድረስ ተሰቃይታለች። ያ ደግሞ አዳኙን ቤዛችንን መከራ ተቀብሎ ያዳነንን እርሱን በመውለዷና በመጽነሷ ምክንያት ስለሆነ ያንን መከራ በማሰብ ግልጽ በሆነ መንገድ በልባችን እረፍት፣ ምስጋና፣ ሰላም፣ እምነት ሊኖር ይገባል ማለት ነው። እግዚአብሔር ይርዳል። የመጀመሪያው መልስ መንፈስ ቅዱስ ነው። ሁለተኛው መልስ ምን ይላል? እዚሁ አለ። ደግሞም ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል ይላል። መንፈስ ቅዱስ ይመጣል ብቻ አይደለም፣ ከአንቺ የሚወለደው ደግሞ ማን ይባላል?
ቅዱስ የእግዚአብሔር
የማን ልጅ ነው ከአንቺ የሚወለደው?
የእግዚአብሔር ልጅ።
እ?
የእግዚአብሔር ልጅ።
ካህን ነው? ነቢይ ነው? ንጉሥ ነው? ምንድን ነው? የማን ልጅ ነው?
የእግዚአብሔር።
የእግዚአብሔር ልጅ ነው። ቅዱሱ የእግዚአብሔር ልጅ ነው። ምን ማለት ነው? ከአንቺ የሚወለደው ልዩ ነው። የእግዚአብሔር ልጅ ነው። የእግዚአብሔር አብ የባህሪ ልጁ ነው። የባህሪ ልጅ ማለት ምን ማለት እንደሆነ አሁን ካልገባችሁ ተው። ሁሌ እንደዚህ እናገራለሁ። ብዙ ጊዜ ከባድ ቃላትን እናገራለን እኛ የተማርናቸው ስለሆነ ስለሚገቡን ማለት ነው። የባህሪ ልጁ ነው። የአብ የባህሪ ልጁ፣ የአብ የዘላለም ልጁ፣ ከአብ የተወለደው ሰማያዊው፣ ከብርሃን የተገኘው ብርሃን፣ ከአምላክ የተገኘው አምላክ፣ ከሕይወት የተገኘው ሕይወት እርሱ ከአንቺ ይወለዳል። ስለዚህ አንቺ የምትወልጂው ልዩ ነው። ሰው ብቻ አይደለም፣ ወይም ሩቅ ብእሲ አይደለም፣ እንደ ነቢይ አይደለም ክብሩ፣ እንደ ካህን አይደለም፣ እንደ ንጉሥ አይደለም፣ እንደ ምድራውያን ጌቶች አይደለም። የአማልክት አምላክ፣ የጌቶች ጌታ፣ የነገሥታት ንጉሥ፣ የካህናት ሁሉ ሿሚ እና ላኪ አክባሪ እርሱ አሁን ከአንቺ በሥጋ ይወለዳል። ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ነው። ልዩ ነው። እርሱ ታላቅ ነው። ልዩ ስለሆነ በልዩ መንገድ፣ ታላቅ ስለሆነ በታላቅ መንገድ፣ አምላክ ስለሆነ በአምላካዊ መንገድ ከአንቺ ይወለዳል አላት። ስለዚህ መልሱ እንዴት ነው የሚሆነው ለሚለው የምትወልጂው እኮ ቅዱሱን የእግዚአብሔር ልጅ ነው። ልዩውን የእግዚአብሔር ልጅ ነው። አምላክ ነው። የእግዚአብሔር ልጅ ስለሆነ፣ እግዚአብሔር ስለሆነ በእግዚአብሔራዊ መንገድ፣ በአምላካዊ መንገድ፣ በአምላካዊ ምስጢር በአንቺ ማኅፀን ውስጥ ይጸነስና ይወለድ ዘንድ ይችላል። ይሄ በተለመደው መንገድ አይደለም። በሩቅ ብእሲ መወለጃ መንገድ የሚመጣ አይደለም። እርሱ ሩቅ ብእሲ አይደለም። ሰው ብቻ አይደለም። በሥጋ የተገለጠ አምላክ ነው። አምላክ ሰው ሲሆን፣ ቃል ሥጋ ሲሆን፣ የእግዚአብሔር ልጅ ሰው ሲሆን ልዩ ስለሆነ በልዩ መንገድ መምጣት ይችላል አለ። በምን መንገድ ይመጣል? በልዩ መንገድ። ምክንያቱም እርሱ ልዩ ነዋ፣ እርሱ ታላቅ ነዋ፣ እርሱ ክቡር ነዋ፣ እርሱ ለዘላለም የማይለወጥ መንግሥት አለዋ፣ እርሱ ሰማይና ምድርን የፈጠረ ነዋ፣ እርሱ ሁሉን ያከናወነ ነው። ያለ እርሱ ምንም ምን የሆነ የለም። ስለዚህ እርሱ ልዩ ስለሆነ በልዩ መንገድ ይመጣል። አምላክ ስለሆነ በአምላካዊ መንገድ ይመጣል። እግዚአብሔር ስለሆነ በእግዚአብሔራዊ መንገድ ይመጣል። መለየቱ ግድ ነው። በሰው መንገድ በዘርአ ብእሲ ከመጣማ አባቶቻችን እንዲህ ብሎታል። ሶበሰ ተወልደ በሩካበ ብእሲ ወብእሲት ዘከማየ ብዙኃን ሕዝብ እምተሐዘብዎ ወእምረሰይዎ ሐሰተ። እንደኔና እናንተ በዘርአ ብእሲ ተወልዶ ቢሆንማ ብዙ ሰዎች በተጠራጠሩ፣ ብዙ ሰዎች በካዱ፣ ብዙ ሰዎችም ሐሰት ነው ይሄ፣ እንዴት አምላክ በሥጋ ከወንድ ዘር እንዴት ይወለዳል ባሉ ነበረ። አሁን ግን አምላክ ነውና ያለ ዘርአ ብእሲ ያለ ወንድ ዘር ከድንግሊቱ ወንድ ከማታውቀው ከድንግል ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ የሰውን ባህሪ ተዋህዶ አምላካዊ መንገድን ተከትሎ አምላካዊ ጥበብን ተከትሎ የወንድ ዘር ሳያስፈልግ ሰው ሆነ። ስለዚህ ሰው የሆነው በድንግልና ስለሆነ፣ የተጸነሰው በድንግልና ስለሆነ፣ በዚህ መንገድ የተጸነሰ ሌላ የምናውቀው ስለሌለ እሱ አምላክ ነው። ደግሞ አለው ይህንን በሰማይ በምድር በድንግልና ተጸንሶ በድንግልና የተወለደ የሚታወቅ የለም። እግዚአብሔር የፈጠረው አዳም አለ። እግዚአብሔር የፈጠራት ሔዋን አለች። እነርሱ የመጡበት መንገድ በድንግልናም አይባልም፣ በሌላም አይባልም። በቃ አምላካዊ ስራ ነው፣ ሌላ ስራ ነው። አዳምን ከምድር አፈር አበጀው፣ ሔዋንን ከአዳም ጎን ወሰደ። በቃ አለቀ። ከዛ በኋላ እነዚህን ሁለቱን ሰዎች ብዙ ተባዙ ምድርን ሙሏት አላቸው። ከዛ በኋላ ይቺ ሕግ አልተጣሰችም። ብዙ ተባዙ ምድርን ሙሏት የሚለው በዘርአ ብእሲ በወንድ ዘርና በሴት ደም ወይም በወንድና በሴት ግንኙነት ብቻ ሁላችን ተፈጥረናል። በምድር ያለነው ታላላቆቹን መጥራት ትችላላችሁ። ካህናትን ብትሉ፣ ነገስታትን ብትሉ፣ ጻድቃንን ብትሉ፣ ቅዱሳንን ብትሉ፣ ሁሉንም ነቢያትን ብትሉ ብትዘረዝሯቸው ሁሉም በወንድ ዘር ከሴትና ከወንድ የተወለዱ ናቸው። እንደውም እመቤታችን ቅድስት ድንግል ማርያምን ለምን በልዩነት እናከብራታለን የሚለውን ነገር መምህራኖቻችን ሲገልጡ ሌሎችን የምናከብራቸው ጻድቃንን፣ ሰማዕታትን፣ ነገስታትን፣ ካህናትን ወለዱልን ብለን ነው። ሌሎችን ታላላቆቹን ሰዎች እገሌ የሚባለውን ጻድቅ፣ እገሌ የሚባለውን ቅዱስ፣ እገሌ የሚባለውን ካህን፣ እገሌ የሚባለውን ንጉሥ ወለዱልን ብለን እናከብራቸዋለን። እርሷን ግን ወላዲተ አምላክ ብለን ነውና ይላል። ማን ብለን ነው የምናከብራት? የእግዚአብሔር እናት። ቃሉን ያዙት። የእግዚአብሔር እናት በስጋ አምላክን የወለደች፣ በስጋ የሚለውንም ጨምሩ፣ ምክንያቱም ግልጽ እንዲሆንላቸው ማለት ነው። አምላክ ደግሞ ከእርሷ ነው ከሰማይ ምድር ከመፈጠሩ በፊት የተገኘ ብለው አንዳንድ ሰዎች ይናገራሉ። እንደዚህ ድሮ መናፍቃን ነበሩ። አሁን ደግሞ እንደዛ እንደምናስተምር የሚያሳስቱ ነገሩን የሚያጣምሙ ሰዎች አሉ። አምላክ በስጋ ከእርሷ ስለተወለደ ወላዲተ አምላክ ናት። እርሷን የምናከብራት የአምላክ እናት ብለን ነው። የቅዱሳን እናት ብለን አይደለም። የነቢያት እናት ብለን አይደለም። የሐዋርያት እናት ብለን አይደለም። የነገስታት እናት ብለን አይደለም። ነገስታትማ ሁሉም፣ ጻድቃን ሁሉም፣ ነቢያት ሁሉም፣ ሐዋርያት ሁሉም የምናከብራቸው ቅዱሳኖቻችን በሙሉ ከወንድና ከሴት ከቅዱሳን አባቶች ከቅዱሳት እናቶች ከወንድና ከሴት በጋብቻ የተወለዱ ናቸው። በዘራ ብእሲ የተወለዱ ናቸው። አምላክ ሰው ሲሆን ግን ያለ ዘራ ብእሲ ሰው ሆኗል። ያለ ወንድ ዘር ሰው ሆኗል። ስለዚህ አምላክ ነውና በልዩነት መጥቷል። ይሄ ልዩ ምስጢር የክርስትና እምነት መሰረት ነው። እመቤታችን ቅድስት ድንግል ማርያም ዝም ብላ እንደምትከበር ማሰብ የለባችሁም። እመቤታችን ቅድስት ድንግል ማርያም በሕይወቷ የተከናወነው ታላቅ ነገር ስለሆነ፣ ልዩ ነገር ስለሆነ፣ በመላእክትም ዓለም ብትፈልጉ፣ በሰው ልጆች ታሪክም ብትፈልጉ በእመቤታችን በቅድስት ድንግል ማርያም ማኅፀን ውስጥ የተከናወነው ይህ በድንግልና ተጸንሶ በድንግልና የመወለድ ምስጢር ብቸኛ ነው፣ አንድያ ነው፣ አልነበረም፣ ወደፊትም አይመጣም፣ አንድ ጊዜ ብቻ ሆኗል። ይኸው መምህራኖቻችን እስመ ዘኢተሰብአ ተሰብአ፣ ሰው ሆኖ የማያውቅ ወደፊትም ደግሞ ሰው የማይሆን አንድ ጊዜ እሱ ሰው ሆኗልና ነው የሚሉት። አንድ ጊዜ ሰው ሆነ፣ ከአሁን በፊት አልነበረም፣ ወደፊትም አይደገምም። ብቸኛ ምስጢር ነው፣ ብቸኛ የመዳናችን መንገድ ነው። ይሄ ነገር በልባችሁ መታተም አለበት፣ መቀመጥ አለበት። አምላክ ነው ሰው የሆነው። አምላክ ሰው ሲሆን በድንግልና ይጸነስ ዘንድ ይችላል፣ ይገባልም፣ ትክክልም ነው። ሊደነቅ የሚችል ነገር ነው። ሊያስገርም የሚችል ነገር ነው። ደግሞም አምላክ ስለሆነ እንድናምን ልባችንን የሚደግፍ ትምህርት ነው። ለምን እርሱ በድንግልና ባይጸነስ ኖሮ እኔ እንደ እኔ በዘራ ብእሲ የተጸነሰን ሰው እንዴት ነው አምላክ ብዬ ላምነው የምችለው? አልችልም ነበር። ይኸው አባቶቻችን ያሉት እኮ ነው። ይሄ ነው። ሶበሰ ተወልደ በሩካቤ ብእሲ ወብእሲት ዘከማየ፣ እንደ እኔ፣ እኔ እንደተወለድኩት፣ እኔ በተወለድኩበት መንገድ በዘራ ብእሲ ወይም በሴትና በወንድ ግንኙነት ተወልዶ ቢሆን ኖሮ፣ ተጸንሶ ቢሆን ኖሮ ብዙኃን ሕዝብ እምታዘብዎ፣ ብዙዎች በተጠራጠሩ፣ ወእምረሰይዎ ሐሰተ፣ ሐሰት ነው ብለው በተናገሩ ነበር፣ ድፍረት ባገኙ ነበር። አሁን ግን አፋቸውን እናስይዛለን። ኢየሱስ ክርስቶስ ሰው የሆነው በድንግልና ነው፣ በወንድ ዘር አይደለም። ከድንግሊቱ ነው። ከ15 ዓመት ብላቴና ነው። በመንፈስ ቅዱስ አሰራር ነው። እርሱ ልዩ ስለሆነ በልዩ መንገድ መጥቷል። እንግዲህ ይሄንን ምስጢር የሚጠራጠሩ አፋቸውን የያዙ። መስማት፣ ማወቅ፣ መማር የሚፈልጉ ቀረብ ይበሉና ይማሩ። ማመን የሚፈልጉ ይመኑና ይዳኑ፣ ይገረሙና ይደነቁ እንጂ እዚህ ላይ ጥርጥር የለም። ልባችን ሙሉ ነው። ድፍረታችን 100% ነው። አምላክ በሥጋ የተገለጠበት ይህ ምስጢር አስደናቂ አስገራሚ ነው። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔርን እናመሰግናለን። አዎ፣ የእግዚአብሔር ስራ ስለሆነ፣ የእምነታችን ምስጢር ስለሆነ፣ የመዳናችን ምስጢር ስለሆነ፣ ከእግዚአብሔር ጋር የተዋሃድንበት ነገር ስለሆነ፣ ደፍረን የምንሰብከው እውነት ስለሆነ፣ ይህንን ነገር ደግሞ ሌሎች ቢያውቁ ስለሚጠቀሙ፣ እኛም አውቀን ስለተጠቀምንበት፣ ቤተ ክርስቲያን ስለከበረችበት፣ ቅዱሳን ስለከበሩበት፣ ስለሞቱለት፣ እስከ ዛሬ ድረስ ስለጠበቁት፣ ለእኛ ስላወረሱት፣ እኛም መጠበቅ ለልጆቻችንም ማውረስ ግዴታችን ስለሆነ በጣም በደስታ ነው ይህን የምንማረው። ይህ ነገር በልባችሁ ይዙ። ሶስተኛ ሌላ ማስረጃ፣ ዘመድሽ ኤልሳቤጥ ማስረጃ ናት። ዘመድሽ ማን?
ኤልሳቤጥ አለች። ኤልሳቤጥ ዘመድሽ ናት። መካን እንደነበረች ታውቂያለሽ። መካኒቱ ደግሞ እድሜዋ አልፎ ነበረ። የመውለጃ ጊዜዋ ምን ሆኖ ነበረ? አልፎ ነበር። ሁለት ችግር ነበረባት። አንደኛ መካን ነበረች፣ ሁለተኛ ደግሞ የመውለጃ ጊዜዋ ምን ሆኖ ነበረ? አልፎ ነበረ። ዘመድሽ ኤልሳቤጥ የምታውቂያት መካን የነበረች ነው። የመውለጃ ጊዜዋ ያለፈ እርሷ ምን ብላለች? ጸንሳለች። ጸንሳለች ብቻ አይደለም፣ ስንት ወር ሆኗታል? 6 ወር ሆኗታል አላት። ይሄ የታወቀ እውነት ነው። ኤልሳቤጥ 5 ወራት ደብቃለች። 5 ወር ጽንሱን ደብቃ ቁጭ ብላለች፣ ሳይታወቅ ማለት ነው። አሁን 6 ወር ሆኗል፣ ታውቋል ማለት ነው በየሰፈሩ። መልአኩ ቅዱስ ገብርኤል በርቀት ላለች ለዘመዷ ለእመቤታችን ለቅድስት ድንግል ማርያም ከተገለጠ በኋላ 6 ወር ከሆነ በኋላ ጸንሳ 6 ወር ሆኗታል። መካኒቱ ጸንሳለች፣ መውለጃ ጊዜዋ ያለፈ ጸንሳለች። እርሷ ማስረጃ ትሁንሽ። ይሄንን ያደረገ እግዚአብሔር ነው። ይሄ ግልጽ ያደርጋል። መካኒቱ እንድትጸንስ መውለጃ ጊዜዋ ያለፈባት እንድትጸንስ ያደረገ እግዚአብሔር ነው። ማን ነው ያደረገው ይሄንን? ኤልሳቤጥ እንድትጸንስ ያደረገው ማን ነው? መካኒቱ እንድትጸንስ ያደረገው ማን ነው? እግዚአብሔር ነው። የመውለጃ ጊዜዋ ያለፈባትን ሴት መካንም የነበረች ድብርብርብ ችግር የነበረባትን እንድትጸንስ እንድትወልድ ካደረገ፣ እንዲያውም ይሄ አልወለደችውም ገና 6 ወር ነው። ይሄ የተረጋገጠ ስለሆነ ይሄንን ያደረገ እግዚአብሔር ድንግሊቱም እንድትጸንስ ማድረግ ይችላል አለ። ይችላል፣ ይችላል እግዚአብሔር። ይሄን በነገራችን ላይ ትንሽ ከፈት ላድርገው ይሄን ታሪክ ማለት ነው። ዮሐንስ የኢየሱስ ክርስቶስ መንገድ ጠራጊ ነው። ይሄንን ታውቃላችሁ። መንገድ ጠራጊ የሚመስለን እኛ 30 ዓመት ሲሆነው አጥምቆት ኢየሱስ ክርስቶስን ለእስራኤል ሲያስተዋውቅ ይመስለናል። አይደለም፣ ከጽንሰቱ ጀምሮ ነው። መልአኩ ቅዱስ ገብርኤል የኢየሱስ ክርስቶስን መጸነስ ሰው መሆን ከማብሰሩ በፊት የዮሐንስን ጽንሰት ነው ያበሰረው። መንገድ እየጠረገ ነው፣ ትይዩ ነው። እመቤታችን ጥያቄ ስታቀርብ የዮሐንስን መጸነስ ነው መልአኩ ቅዱስ ገብርኤል ለእመቤታችን መልስ የሰጣት። ይሄ መንገድ መጥረግ ነው፣ ነገሩን ግልጽ ማድረጊያ ነው። ተመሳሳይ የሆነ ነገር ባይሆንም ነገር ግን እግዚአብሔር የማዳኑን ስራ በተለያየ መንገድ በኩል እየሰራ መሲሁ ሲመጣ የሚገለጥበትን መንገድ ጠራጊውን ከማኅፀን ጀምሮ እያዘጋጀ የነበረበትን ስራና የኢየሱስ ክርስቶስን መጸነስ አገናኝቶት ነበረ። ስለዚህ ይህንን በደንብ መረዳት በደንብ ማወቅ አለብን ማለት ነው። መንገድ ጠራጊ ነው። ወደኋላ ተመልሳችሁ ከ30 ዓመት በፊት ብቻ ሳይሆን ከማኅፀን ጀምሮ መንፈስ ቅዱስን እንደተሞላ በማኅፀን ሳለ የእመቤታችንን ድምፅ ሰምቶ እንደዘለለ እንደ አንፈራጸ ነው የሚለው እንደዘለለ እና በደስታ እንደተሞላ እንደ ቅዱስ ያሬድ ደግሞ ሰገደ ሕፃን ሕፃን ጽንስ በማኅፀን ለማን ሰገደ? ለጌታው። 6 ወር ለሚበልጠው በጽንስ ደረጃ 6 ወር ለሚበልጠው ማለት ነው። ዮሐንስ 6 ወር ይበልጠዋል ኢየሱስ ክርስቶስ። እግዚአብሔር ይመስገን። ትልቅ ነገር ነው። የመጨረሻው ማሰሪያው ሰብሳቢው ነገር ምን ይላል መሰላችሁ? አራተኛው መልስ ለእግዚአብሔር የሚሳነው ነገር የለም። ሰብሳቢው ማለት ነው። እነዛ ማብራሪያ ናቸው። ነገሩን መንገድ የሚያሳዩ ናቸው። ሊሆን ይችላል፣ ይደረጋል፣ እግዚአብሔር ይችላል የሚለው ነገር ነው የሚነግሩ። የመጨረሻው ግን ምን ይላል? ለእግዚአብሔር ምን የሚለው ነገር የለም። ለእግዚአብሔር የሚሳነው ነገር የለም ማለት። ለእግዚአብሔር የሚሳነው ነገር የለም ማለት ምን ማለት ነው? መካኒቱን እንድትጸንስ ማድረግ ይችላል። የመውለጃ ጊዜዋ ያለፈባትን ሴት እንድትወልድ ማድረግ ይችላል። ድንግሊቱን እንድትጸንስ ማድረግም ይችላል። ምክንያቱስ ለእግዚአብሔር የሚሳነው ነገር የለም። አለቀ። እምነታችን በእግዚአብሔር ችሎታ ላይ ነው። በእግዚአብሔር ኃይል ላይ ነው። በእግዚአብሔር ስራ ላይ ነው።
እግዚአብሔርን እንጂ ሰውን አናምንም። የእግዚአብሔርን ሐሳብ እንጂ የሰውን ትምህርት አንሰማም። የቤተ ክርስቲያን ትምህርት እግዚአብሔር ይችላል፣ እግዚአብሔር አድርጓል፣ እግዚአብሔር ያደርጋል፣ ለእግዚአብሔር የሚሳነው ነገር የለም የሚል ነው። እመቤታችን ባትጠይቅ ይህን ጥያቄ ይህን ሁሉ ትምህርት ከየት እናገኘው ነበር? እንኳንም ጠየቀች፣ እንኳንም ተጠየቀ። በእርግጥ እርሷ ቅድም ተናግሬያለሁ፣ ተጠራጥራ አይደለም፣ ለክርክርም አይደለም። ከሕይወቱ ዓላማ አንጻር፣ ከነገሩ ክብደት አንጻር፣ ከነገሩ ታላቅነትና ምስጢርነት አንጻር ጠየቀች። እሰየው እንኳን ተጠየቀ። ቤተ ክርስቲያን በዚህ ምስጢር የበለጸገችው፣ እኔም ዛሬ የምሰብከው ቤተ ክርስቲያን 2000 ዓመት ስትሰብከው የኖረችው ይሄ ጥልቅ ምስጢር ከየት ይመጣ ነበረ? መልአኩ ምንም ጥያቄ ሳትጠይቀው እንደ ቃል ይሁንልኝ ብትለው ይሄ ሁሉ ይቀር ነበር ማለት ነው። መልአኩ ብዙ ነገር ነው ይዞ የመጣ የነበረው። አሁን እኛ ልባችን ሙሉ ነው። በእግዚአብሔር ችሎታ እናምናለን። በማን ችሎታ እናምናለን? በእግዚአብሔር ሁሉን ቻይነት እናምናለን። ለእግዚአብሔር ምንም የሚሳነው ነገር እንደሌለ እናምናለን። እግዚአብሔር ሰው ሆኖ ባህሪያችንን ስጋችንን ተዋህዷል። ይሄንን ነገር እደጋግመዋለሁ፣ ሆን ብዬ ነው የምደጋግመው። አንዳንድ ሰዎች ቸል ብለውታል። አንዳንዶቻችሁ እየሰማችሁትም ነገሩን እንደቀላል ልታዩ ትችላላችሁ። በልባችሁ ውስጥ ስፍራ እንድትሰጡት ነው፣ ቦታ እንድትሰጡት ነው። አምላክ የሰውን ስጋ የሰውን ባህሪ የወደቀውን የእኛን ማንነት ለመዋሃድ ፈቃደኛ ሆነ። ራሱን ዝቅ አደረገ። ስጋችንን ተዋህዶ በድንግል ማኅፀን 9 ወር ከ5 ቀን ተቀመጠ። ሲወለድ በበረት ተወለደ፣ በጨርቅ ተጠቀለለና በበረት ተጣለ። ራሱ እንደተናገረው ለቀበሮች ጉድጓድ ለወፎች ደግሞ መደበቂያ መሸሸጊያ ጎጆ ቢኖራቸውም እርሱ ግን 33 ዓመት ሲኖር ራሱን የሚያስጠጋበት ምንም ነገር ሳይኖረው ድሃ ሆኖ ኖረ። አንደ የርሶ ራሱን ዝቅ አደረገ፣ ባዶ አደረገ፣ አዋረደ። ለምን? እኛ እንድንከብር፣ እኛ በእርሱ ድህነት፣ በእርሱ ሞት፣ በእርሱ መዋረድ፣ በእርሱ መከራ እኛ ከሞት እንድንድን፣ እኛ ምን እንድንል? እኛ ምን እንድንል? እንድንድን። ይሄን ነገር አትርሱ። ሰው የሆነበት መንገድ የትህትና መንገድ ነው። አባቶቻችንም የሚሉት እፎ ቤተ ነዳይ ኀደረ ከመ ምስኪን፣ እንደ ድሃ እንደ ጎስቋላ ማደሪያ መጠለያ እንደሌለው አምላክ ሆኖ ሳለ እንዴት ነው በድሃ ቤት ያደረ? እንዴት ነው በአጭር ቁመት በጠባብ ደረት የተወሰነው? እንዴት ነው ከድሃይቱ ቤት ከድሃይቱ እቅፍ ያደረው? በፈቃዱ በፍቅሩ በትህትና ማንም አስገድዶት አይደለም። እኛን ፈልጎ እኛን ወዶ ስለ እኛ ስለ ሰዎች ስለ መዳናችን ድንግል ማርያም ጸነሰችው። 9 ወር ከ5 ቀን በማኅፀኗ ተሸከመችው፣ ወለደችው፣ በክንዷ ታቀፈችው፣ በጨርቅ ጠቀለለችው። አምላክን አዳምጡ፣ አምላክን በጨርቅ ጠቀለለችው። ሆን ብዬ ነው ይሄን የምናገረው። አንዳንዶች ሊያሳፍሯችሁ፣ አንዳንዶች እንድትሰቀቁ ፈልገው አምላክ አምላክ በጨርቅ ይጠቀልላል እያሏችሁ ስለሆነ እንነግራችኋለን። ነገሩ ያልገባው ሰው ሊሳለቅም ይችላል። መካድ ብቻ አይደለም፣ ሊሳደብም ይችላል። እንዲያውም አትስበከው፣ ይሄንን ነገር ደጋግመህ እንድትናገር አልፈልግም፣ አፍህን ያዝ ብሎ እምቢ ካልከው ሊመታ ሊገል ይችላል። እንሞታለን እንጂ እንናገራለን። አምላክ በጨርቅ ተጠቀለለ። አምላክ በድንግል ማርያም ማኅፀን ተጸነሰ። ሰው ሆኖ በበረት ተጣለ። አንተን ፈልጎ፣ አንቺን ፈልጎ፣ እኛን ፈልጎ፣ ስለ እኛ፣ ስለ ሰዎች፣ ስለ መዳናችን በእመቤታችን በቅድስት ድንግል ማርያም ማኅፀን፣ በእመቤታችን በቅድስት ድንግል ማርያም ሕይወት ይህንን የከበረ ነገር አደረገ። ስለዚህ እመቤታችንን ወላዲተ አምላክ ብለን እናከብራታለን። የአምላክ እናት፣ አማላጃችን፣ እናታችን። እርሷም እንዳለችው ትውልድ ሁሉ ብፅዕት ይለኛል እንዳለች ትውልድ ሁሉ፣ ያመነ ሁሉ፣ ይሄ ምስጢር የገባው ሁሉ ምን አይነት ብፅዕት ናት፣ ምን አይነት ቅድስት ናት፣ ምን አይነት እድለኛ ናት፣ ምን አይነት እምነት ያላት ሴት ናት፣ ምን አይነት የከበረች እግዚአብሔር የመረጣት ናት። እግዚአብሔር ለምን አይነት ክብር ለምን አይነት ዓላማ አዘጋጃት? ደግሞ ብቸኛ እኮ ናት። እንደ እርሷ ካሁን በፊት አልነበረም፣ ከዚህ በኋላም ደግሞ አይመጣም። በሰማይም የለም በምድርም የለም። እንደ እርሷ ለዚህ አይነት ምስጢር የታጨ የለም ብለን እናከብራታለን። ተገረሙ፣ ተደነቁ። በልባችሁ መደነቅ፣ በልባችሁ ምስጋና፣ በልባችሁ ጥሩ ነገር፣ ጥሩ ስሜት እግዚአብሔር እንዴት ያከብራል የሚለው ነገር ይፈታል። ምክንያቱም ይሄንን ክብር የምንወርሰው በዚህ መንገድ ነው። ክብሯ ወደኛ የሚያድርብን፣ ፍቅሯ የሚያድርብን በሌላ መንገድ አይደለም። ነገሩ ሲገባን መደነቅ ስንጀምር፣ ማመስገን ስንጀምር፣ እግዚአብሔርን ደስ በሚያሰኝ መንገድ ስንሄድ የእመቤታችን የሌሎችም ቅዱሳን ክብር፣ የቤተ ክርስቲያን አባቶች ክብር፣ የእግዚአብሔር ኃይል የእነርሱ በረከትና ጸጋ ጸሎትና ምልጃ ያድርብናል። ይህንን ይዘን ደግሞ እኛ ይህንን ክፉ ዓለም ታግለን አሸንፈነው ወደ ቅዱሳን እንሰበሰባለን፣ ወደ እግዚአብሔር እንሄዳለን። እግዚአብሔር ይርዳን። የእመቤታችን የቅድስት ድንግል ማርያም ጥያቄ ይህ እንዴት ይሆንልኛል የሚለው ይሄ ነበር። የመልአኩ የቅዱስ ገብርኤል አራት መልሶችም እነዚህ ናቸው። መጨረሻ ላይ ምን ሆነ? በዚህ እንዘጋዋለን። እሱ ንግግሩም በዚህ ስለተዘጋ ማለት ነው። እመቤታችን ቅድስት ድንግል ማርያም መጨረሻ ላይ ለእግዚአብሔር የሚሳነው ነገር የለም ሲላት መልአኩ ቅዱስ ገብርኤል ነይ አመቱ ለእግዚአብሔር ይኩነኒ በከመ ትቤለኒ፣ እነሆ የጌታ ባሪያ የጌታ አገልጋይ አለሁኝ እንደ ቃልህ ይደረግልኝ ይሁንልኝ አለች። በዚህ ንግግር ውስጥ ሶስት ነገሮች አሉ። እነዚህንም ያዟቸው። አልሰብካቸውም፣ ምክንያቱም ሰዓቴን ጨርሻለሁ። ግን ነጥቦቹን መንገር አለብኝ። አንደኛ ፈቃደኝነት አለ። እነሆኝ አለሁ የሚለው ቃል ምንድን ነው? ፈቃድን ነው፣ መስጠትን ነው፣ ራስን መስጠት ነው። ስለዚህ የመጀመሪያው ራስን መስጠት፣ ፈቃደኛ መሆን ይሄ አለ። ሁለተኛ ትህትና አለ። የጌታ ባሪያ፣ የጌታ አገልጋይ። በእርግጥ እሷ ባሪያ ብቻ አይደለችም። ተሰመይኪ እመ ወአመተ ነው የምንለው። እናትም ገረድም፣ ለጌታ እናት መሆን ገረድ መሆን፣ ድንግል መሆን፣ እንደገና ደግሞ ምን መሆን መቻል፣ እናት መሆን እንዴት አይነት ልዩነት እንደሆነ ተመልከቱት። ለጌታ እናት መሆን በራሱ አስገራሚ ነው። ለዛው እናት ለሆነችው ጌታዋ ደግሞ ምን ሆነችው? ገረድ፣ አገልጋይ። ተሰመይኪ እመ ወአመተ፣ እናትም ገረድም እናትም አገልጋይም ተባልሽ። እነሆ የጌታ ባሪያ አለሁኝ ብላ ነው የተቀበለችው ይሄ። ስለዚህ ትህትና፣ የመጨረሻው ደግሞ እምነት። መጨረሻው ምንድን ነው? እምነት። ይሁንልኝ ይደረግልኝ የሚለው ቃል ምንድን ነው ማለት ነው? እምነት ነው። ለዚህ ነው ቅድስት ኤልሳቤጥ ስታገኛት ብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር፣ ከእግዚአብሔር የተነገረሽ መልአኩ ቅዱስ ገብርኤል ያበሰረሽ ነገር እንደሚፈጸም ያመንሽ አንቺ ብፅዕት ነሽ፣ ተፈጽሟል። ቡርክት አንቲ፣ አንቺ ቡርክት ነሽ፣ ወቡሩክ ፍሬ ከርሥኪ፣ የማኅፀንሽ ፍሬ ቡሩክ ነው አለች። በማኅፀኗ ማን አለ ማለት ነው? አሁን መልአኩ ቅዱስ ገብርኤል ቡርክት አንቲ እምአንስት ነበር ያላት። ብቻዋን ነበረች፣ ጌታን አልጸነሰችም ነበር። በመልአኩ ምስጋና ቡርክት አንቲ ነው የሚለው። በኤልሳቤጥ ምስጋና ግን ቡርክት አንቲ እምአንስት፣ አንቺ ከሴቶች ተለይተሽ የተባረክሽ ነሽ። ወቡሩክ ፍሬ ከርሥኪ፣ የማኅፀንሽ ፍሬ ምንድን ነው? የተባረከ ነው። ለምን? መልአኩ የነገረሽን አምነሻል፣ ተቀብለሻል። ያ እንደሚሆን ያመንሽ አንቺ ብፅዕት ነሽ፣ ንዕድ ነሽ፣ ክብርት ነሽ አለች። በቃ እምነት፣ መሰጠት፣ ፈቃደኝነት እና ትሕትና እነዚህ ተሳስረው ማለት ነው ጌታን በማኅፀኗ እንድትጸንስ ቃል ሥጋ እንዲሆን 9 ወር ከ5 ቀን በማኅፀኗ እንዲኖር በኋላም ወልዳው እናት እንድትሆነው እንድትታቀፈው የጌታ እናት የአምላክ እናት ወላዲተ አምላክ ተብላ ስትጠራ እንድትኖር ለዚህ ክብር አበቃት። ታላቅ ምስጢር ነው። የመዳናችን ምስጢር ነው። እመቤታችንንም ታላቅ ያደረጋት ያከበራት ይህ ምስጢር ነው። እኛም የምናከብራት በዚህ የቤተ ክርስቲያን ትምህርት፣ በዚህ እምነት፣ በዚህ ምስጢር መሰረት ነው። ዛሬም ደግሞ የምችለውን ያህል ግልጽ ለማድረግ ሞክሬያለሁ። ነገሩ ሰፊ ነው። ነገሩ ጥልቅ ነው። ነገር ግን የተለመደ ንባብ ስለሆነ የተለመደውን ንባብ ትንሽ ጠንከር ገፋ ግልጽ ለማድረግ ነው ሙከራ ያደረኩት። እግዚአብሔር ስለረዳን ስላስተማረን ክብርና ምስጋና ይድረሰው። የእመቤታችን የቅድስት ድንግል ማርያም ጸሎትና ምልጃ ከሁላችን ጋር ይሁን። ቤተ ክርስቲያናችንን ይጠብቅልን፣ ሀገራችንን ሰላም ያድርግልን። ሰላም ዋሉ።